ሩታዬ የኔ ጉድ የኔ ቆንጆ ማለት ነው። ወይ ቅናት! ለነገሩ የምትወዱ ሰው ላይ ነው የምትቀኑ እኮ እኔ ውድ እና መጣሽ። አይ ቅናት ቅናት አሳበዳት ሩታዬ ማለት ነው። እኔ ውድ ማለት ነው። ከዚህ ሁሉ ቤተሻገሚም የኔ ቆንጆ በቀደም እኮ አብርሽን አልፈልግም የፈለገ መሆን ይችላል በሱ ወይት አይመለከተኝም ብለሽ ነበር እኮ። ይኸው comment ም ቁጭ ያደርጉልሽ ነው። ትዝብት እኮ ነው ሩታዬ፣ ያወራሽው ቪዲዮ ረሳሽ? በገዛ እጅሽ አልፈልግም አልሽ። ተለማመጥ አብርሽ ተንበረከኮ ከአብርሽ ሰገደልሽ እምቢ አልሽ። ምን እናርግሽ? እሺ ሩታዬ ይኸው አየሽ፣ አትፈልጊም እኮ ከሌላ ሰው ጋር እንዲሆን ማለት ነው። እኔ ውድ ከዚህ ሁሉ ወደ ቤትሽ ብትመለሽ ቁም ነገር ቁም ነገር ነው። የእውነቴን ነው የምላችሁ። ለምን ትገመታላችሁ? በሚዲያ ለምን ትገመታላችሁ? ወደ ህይወታችሁ ቆም ብላችሁ አስቡ። ይሄ ደግሞ ማለት ነው ትንዬ መሰለ ልጅ ማለት ነው ያቀጣጥላል፣ guys ያቀጣጥላል። ወይኔ መሀል ገብቶ ማለት ነው። ውዶቼ እንዴት ዋላችሁ? ደህና ናችሁ? እኔ ያለው እግዚአብሔር ይመስገን። ሰላማችሁ ብዝት ይበልልኝ የኔ ውዶች። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። አዲስ ከሆናችሁ like እና subscribe ማድረጋችሁ እንዳትረሱ። ነባር የሆናችሁ ደግሞ ሁሌ ስለምታበረታቱኝ ከልብ አመሰግናለሁ። እግዚአብሔር ያክብርልኝ ውዶቼ። እንግዲህ ዛሬ ሩታዬ መታለች ማለት ነው። ከዚህ እዩ ነው፣ አዎ እዩ ነው የሚባለው ይመስለኛልና ከሱ ጋር መታለች ማለት ነው። እንግዲህ እሱ አስታራቂ ሆኖ እንግዲህ እና አቤላና እነ ቡራን ጠርቷል ማለት ነው። እንግዲህ ማናት ሩታዬ ማለት ነው አቤል ላይ የወረደች ነው። አቤል በእርግጥ በአብርሽ ቤት ያሽቃበጠ ነው ሰሞኑን ታውቃላችሁ፣ ሞቅ ሞቅ ያደረገ ነው ማለት ነው። ኤርሜላና አብርሽን በማገናኘት ማለት ነው። አገናኝ ኤጀንሲ አችን አቤል ዩቱብ ይባላል guys፣ ሄዳችሁ እሱ ጋር ማውራት ትችላላችሁ ማለት ነው። በዚህ አጋጣሚ እሱን እንግዲህ ልቁጦቅማችሁ ብዬ ነው። ሰው ያገናኛል በጣም ማለት ነውና እንግዲህ አቤል ምን አላት መሰላችሁ ለሩታ? ልብሽ እሱ ጋር ከሆነ የሚያናድድሽ ነገር አድርጌ ከሆነ የአብርሽ ቤትም ልብም ክፍት ነው። የአብርሽ ልብ በደንብ ጠንቅቄ ያውቃለሁ፣ መግባት ትቻለሽ አለ። ከዛ ምን መለሰች ሩታዬ? አንተ አይደለም አንተ ስላልከኝ አልገባም ስላላልከኝ አልወጣም አለች። ልብ እኮ ይፈልጋል። አሁንም ድጋሜ ይቅርታ እንዲላት ነው የምትፈልገው። እውነት እንድትለመን ነው የምትፈልገው ሩታ እንጂ ቤቷ መግባት ትፈልጋለች። እና እኔ አንድ ነገር ልንገርሽ፣ ሴት ልጅ ነሽ። ይሄ ቪዲዮ ተቀማጭ ነው፣ comment ም ተቀማጭ ነው። ቢያንስ ያው private ወይን ደግሞ ምንድን ነው comment ኡን ካልዘጋሽ በስተቀር private ነው፣ ነገ ተቀማጭ ነው። ሰውም እንደኔ አሁን በፊት አላረግም ነበር፣ screenshot አርጌ አምጥቻለሁ አይደለ? ይቀመጣል። ስድቡም እንደዛ ይቀመጥልሻል በተለያየ ማለት ነው። እና በቀደም አልፈልግም አልሽ በአደባባይ ማለት ነው። Audience ምን ይለኛል የሚባል ነገር እኮ አለ። አሁንም እኮ ያስመሰልሽ ነው ሩታዬ፣ የእውነት ያስመሰልሽ ነው። ዛሬ ራሱ ተናደሽ በነገሮቹ ተናደሽ መጥተሽ ታስመስላለሽ፣ የሸፋፈንሽ ነው። ስለምትወጂ ስለምታፈቅሪ ወደ ቤትሽ ግቢ። አራት ነጥብ። ምንድን ነው ሌላ? አቤላ እንደዚህ አልጠብቅም፣ እንደ ሌላ ሰው ባያቸው ኖሮ አልጠይቃችሁ ምናምን ምን የኛ በተለይ እኛ YouTuber ኦች መዋሸት አትችሉም guys፣ መዋሸት በጭራሽ አትችሉም። እኔ ጥሎብኝ ደግሞ እንደዚህ ሰው አይቼ ውሸት እንደሆነ ያውቃለሁ። እንደዚህ አይቼ ማለት ነው guys፣ የውሸት ነገር እንደሚያወሩ ማለት ነው። እና ሩታዬ ባትናደጂ፣ እቺ ልጅ እንግዲህ አካሄዷ ራሱ ኤርሜላ ልጁን በተለያየ ነገር አብርሽን ልትወስድ ነው። ይሄ የታወቀ ነው። ስለዚህ ስለገባት ነው ዛሬ እንግዲህ ተናዳ ባቤላ አሳብባው ማለት ነው። ባቤላ ጓደኛ ስለሆነች አብሮ ስለበሉ እነሱ ቤት ስለነበረ እሱን ለማወቀስ እኮ ነው የመጣችው ሩታ ማለት ነው። በእርግጥ ወቀሳ ይገባል አቤላ ማለት ነው። አቤላ ጥሎብኝ አይመቸኝም አይመቸኝም ስላችሁ አንዳንድ የሚያደርግ ማለት ነው የውሸት ቪዲዮ አብዛኛ ጊዜ ስለምሰራ በሱ በሱ እናደዳለሁ። ውሸትን ይጨምራል በጣም ማለት ነው ከምላችሁ። ከዚህ በፊት ሄርሜላ እና አብርሽ እንደማይታወቁ ሲያረግ ነበረ። ማን ነው ማል ገብቶ ሲያባብስ ነበረ። ሩታና አብርሽ ስጣሉ የምታስታውሱ ከሆነ በነፂ በመጣች ሰዓት ማለት ነው ውዶቼ፣ በጣም ያባብስ ነበረ። ከሷ ቡችላው ነው ማለት ነው። ከሷ ጋር ሲያሽቃብጥ ነበር። አሁን ደግሞ እኔ በጣም ነው የገረመኝ ተቀይሮ ማለት ነው። ከሷ ጎን ነበረ፣ አሁን ደግሞ ከአብርሽ ጎን ሆኗል ማለት ነው ውዶቼ። እና እሷ እንግዲህ እንዴት ታገናኛለ ምናምን ስትል ነበረና አቤለም እንግዲህ ፍላጎት ካለሽ መግባት ትቻለሽ ቤትሽ ያለት ነው። እኔ እንጃ ነገሮቹ ወዴት ወዴት እንደሚሄዱ ባላቅም፣ እኔ አንድ ነገር ልንገርሽ እኔ ውድ ማለት ነው፣ እውነት እውነት እግዚአብሔርን እኔ በቪዲዮ ነው አደለ፣ ቪዲዮ እውነት ባይመስለኝም አስተያየት ልስጥሽ። እኔ እናት አንቺ ትዳርሽ የምትፈልጊ ከሆነ፣ ባልሽ የምትፈልጊ ከሆነ፣ እውነት አርግዘሽ ከሆነ፣ ሌሎቹ እንደሚያወሩ እኔ አፌ ሞልቼ እርጉዝ አይደለሽም አልልሽም። ነገሮቹ ቢያጠራጥርም ማለት ነው አልልም። ለምን ነገ እግዚአብሔር ከፈቀደ አግብቼ የምወልድ ሴት ነኝ። ገባቸው አይደለ? በዚህ ብዙ ነገር ማውራት አልፈልግም፣ እቆጠባለሁኝ። ስለዚህ እውነት የልጅሽ አባት ከሆነ ወደ ቤትሽ ተመለሺ። በሚዲያ ነገርኳችሁ። በሚዲያ የሚያሽቃብጡት ሩታ ጀግና ወደፊት የምትሉት ገደል የምትከቱት ልጆቹ ማለት ነው። እኔ አብርሽ በስራ ነው ጀግና ምለው እንጂ በአብርሽና ሩታና ጋራ አትጣረቁ አልልም። በስራው ግን ጀግና ወደፊት ልላሉ። ይሄ comment ነው። ገባችሁ? ግን እነሱን የሚያራርቅ ነገር አልጽፍም። ሄዳችሁ ማየት ትችላላችሁ። አንድ ቀን ጽፌ አላቅም። እና ሩታ በቀደም እንግዲህ ከአንዴም ሁለቴ ሶስቴ አብርሽን አልፈልግም። በቀደም ደግሞ አስረግጣ ከዚህ በኋላ ስለ አብርሽ አይመለከተኝም፣ የፈለገ ነገር ማድረግ ይችላል፣ በሱ ህይወት ምንም አይመለከተኝም፣ የራሴ life ጀምራለሁ ስትይ ነበርና ዛሬ ደግሞ በቅናት ስትንጨራጨሪ በጣም ነው የገረመኝ። የማይመስል ነገር እንጃ አላቅም። እና ጥሩ አይደለም። ትገመቻለሽ። ሴትነትሽን ነው የምታጪው። የምታጪ ማለት ሴትነት ምንድን ነው? ሰውነት አይደለም guys። ክብራችሁ ዝቅ ይላል። ሰው ይንቃችኋል። ውሸታ ማለት የውሸት ብዛት ደግሞ ታውቃላችሁ፣ ሰው ጋር ብዙም አይደለም። አንድ ቀን ትጋለጣላችሁና ወደ ቤትሽ ግቢ። እውነት ለትዳርሽ ክብር ካለሽ፣ ለቤትሽ ክብር ካለሽ ወደ ቤትሽ ግቢ። አራት ነጥብ ይሄ ነው የምላችሁ። በእርግጥ አራት ነጥብ ከተባለ በኋላ ማውራት አይቻልም እኮ guys፣ ግን አስተያየት ነው ለሩታ። Like አድርጎ ወዳችኋለሁ።